የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ የኢሳ አለይሂ ሰላም ክፍል 2 ታሪክ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይህን ቪዲዮ share፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ከባለፈው ከቀጠልንበት አቁሜ አቀርብላችኋለሁ። አብራችሁን ቆዩ። በ comment ላይ ሀሳብ አስተያየታችሁን መስጠታችሁን እንዳትረሱ። አመሰግናለሁ ስለምታበረታቱኝ ማለት ነው። ኢሳም ምንም መልስ ሳትሰጥ ንጹሑን እንዲያናግሩ ወደ ልጁ አምላካቸውን ሁሉም በሁኔታዋ በመገረምና ዘና ያደረጋቸውን እንሰት እኛ ላይ ታሾፋለች እንዴ እያሉ ከተነጋገሩ በኋላ በአንቀልባ ያለ ንጹህ እንዴት እናናግራለን አላት። ያ ጊዜ ንጹሑን ሕፃኑ ኢሳ ቀና በማለት እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቷል፣ ነቢይም አድርጎኛል በማለት በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለሁ ሶላትን በመስገድ ዘካንም በመስጠት አዞኛል። ለእናቴም ታዛዥ አድርጎኛል። ትዕቢተኛ እምቢተኛም አድርጎኛል። ሰላምም ለእኔ ላይ ነው። በተወለድኩ ቀን በምሞትበትም በተወለድኩበት ቀንም በምሞትበትም ቀን ያህያ ሆኖ በመቀሰቀስበትም ቀን ብሎ ተናገረ። ይህንን የሕፃኑ ንግግር በሙሉ ጊዜ ሊወግኑ ተሸክመው የመጣበትን ድንጋይ ይዘው ተመለሱ። የአላህ ፍቃድ ሆኖ ኢሳ አድጎ ከሕፃናት ጋር በመንገድ ላይም ለመጫወት በቃ። ከእናንተ አንድ ቀን ኢሳ ከአካባቢው ከእኩዮቹ ጋር በመጫወት ላይ ሳለ አንድ ሕፃን ሌላኛውን ሕፃን በእግሩ ገፍትሮ ሲጥለው ሕፃኑም የኢሳ እግር ስር ወድቆ ሞተ። ሰው ሲሰበሰብ ሙቼ ሕፃኑን በኢሳ እግር ስር ወድቆ ተመለከቱ። የሕፃኑ ገዳይ ኢሳ ነው በማለት ኢሳን በጨቅላ ዕድሜው ለፍርድ አቀረቡት። ዳኛውም ሕፃኑን ገድለሃል ብሎ ሲጠይቀው ኢሳም አልገደልኩትም አላቸው። ከዚያም ኢሳ ለቅጣት ዚያዘጋጁ ኢሳም ላዳኛው እሺ የሞተውን ሕፃን አምጡልኝ አለ። ዳኛውም በኢሳ ሁኒያ።
ዳኛውም በኢሳ ሁኔታ በመገረም የሕፃኑ አስክሬን እንዲቀርብ አዘዘና ኢሳ ፊት ለፊት ላይ ቀረበለት። ኢሳም ዱዓ ሲያደርግ አስከሬኑን ለአላህ ፍቃድ ሕያው ሆኖ ከዚያም አስክሬኑን ማን ገድሎህ ነው ብለው ሲጠይቁት ኤሊክሎ ነው ብሎ የገደለውን ልጅ ስም ጠራላቸው። ዳኞችም የዚህን ልጅ ስሙ ማን ይባላል ሲሉት ኢሳ ብሎ መለሰላቸው። አስክሬኑንም ይህን እንደተናገረው ተመልሶ ሞተ። የኢሳም ንጹህነትን ተረጋገጠለት፣ ተለቀቀ። ኢሳም በሕፃኑን አደበቱ እንደሆነ ሲል እንዲህ ሲል የአላህን ያወደሱ ነገር፣ አላህ ሆይ አንተ ከከፍታህ ጋር ብቅ ቅርብ ነህ፣ ከመቅብርህም ጋር የላህቅ ነህ። ከፍጥረታትህ ሁሉ በላይ ነህ። አንተ ያ ሰባት ሰማያትና በሐዋ እና ላይ የፈጠርክ ነህ። በቃልህም ሰማያትን በሐዋ እና ረግተው ይኖራሉ። በሐዋ አዕላ በተንጠለለው ሰማይህም አንተ የሚያወዳድሱ እና የሚያሮጡህ መላእክት አሉህ። በቁጥር ጽልመት በተሞላ ሰማያትም ብርሃንን አድራግሃል። በፀሐይ ብርሃንም ምድርን አስበህለታል። ከምስጋና ጋር የሚያጠራህ የሆነም የሚበርቅ ነጎድጓድ ፈጥረሃል። በልቅናህም ልትሞት ጽልመትን ብርሃንን ትቀይራለህ። የአላህ በሰማይ አፈጣጠርህ የተባረክ ነህ። በመሬትን አነጣጠፈህ ምድርን ውሃ ላይ ዘርግተክ በአስፈሪ ማዕበላትም ከበብካት። ግልጽ መተናነስንም አስተናነስካት። ጥንካሬዋ ለትእዛዝህ ተናነስ፣ ጉዳዩም ለትእዛዝህ እጅ ነሳ። ለልቅናህም ማዕበሏን አጎበደደ። ከባህሮቹ በኋላም ሐይቆችን አደረክ። ከሐይቆችም በኋላ ወንዞችን አደረክ።
ከወንዞቹም በኋላ ወራጅ ድርድሮችንም አፈሰስክ። ከወራጆቹ ደረጆችም በኋላ የምንጭን ውሃዎችንም አመነጨህ። ከዚያም ዛፎችን እና ፍራፍሬዎችን አበቀልክ። ጥራት ይገባሃል። ከዚያም በምድር ጀርባ ላይ ተራራዎችን አደረክ። በውሃ ላይም ተራራዎችን መስካንትን ሰካህ። ቁጥቁጦችንና አሸዋዎችንም ላንተ ታዛዥ ሆኖ ያአላህ አንተ ጥራት ይገባህ። አንተ ማን አሞግሶ ይችላል? ምንስ ያንተን ባህር ይመሳሰላል? ዳመናን ትንቢታንም እርስንም ትፈታለህ፣ እውነትን ትፈትናለህ። አንተ ከፈራጁ ሁሉ የተሻልክ ነህ። ከአንተ ሌላ አምላክ የለም፣ ጥራት ይገባህ። ከመላው ኃጢአተኞቻችን እንድንመለስ አዘንክና ከአንተ ሌላ አምላክ የለም፣ ጥራት ይገባህ። ሰማያትን ከሰዎቹ አያ ገሃነንም ከአንተ ሌላ አምላክ የለም፣ ጥራት ይገባህ። ከባሪያዎችህም አንተን የሚያገኙህን ብልጣች ብቻ ናቸው። እኛ ዝም ብለን ያገኘነህ ጌታ ላለመሆንህን እንመሰክራለን። ስለ ሁሉም ከዚያም ዘነጋ ጌታ አለመሆንህንም እንመሰክራለን። ከአንተ ሌላ የምናመልከውም አጋሪም የአላህ ስለ አንተ እንድንጠራጠርም እኛ ስትፈጥር ማንንም ያገዘህ አጋዥ የለም። አንተም አንድ እና ብቻ መጠጊያ ነህ። አልወለደም አልተወለደም፣ ላንተም አንድም ቢጤ የለህም። አንድህ ነገር እንዲግርህ ኢሳ ለአላህ በመተናነስህ ወድሱ የሚያደርገው ኢሳ በሕፃንነቱ ነበር። አንተም ማሳየት የጀመረው ብዙ ጊዜ ከአከባበርህ ሕፃናት ሲጫወቱ ስለ ስህተቱ ለሕፃናቶች ዛሬ እናንተህ አንዱ አይነት ምግብ ደብቃልሃላችሁ ይላቸዋል። ሕፃናቱም ኢሳ በነገሩክ መሰረት እህቶቻችን ዘንድ በመሄድ የደበቅሽንን ምግብ ስጭኝ ይላሉ። እህቶቻቸውንም እንዳንደበቁህም ማን ነገረህ ይላሉ። ሕፃኑም ኢሳ ነው ብሎ ይመልሳል። ከዕለታት አንድ ቀን የኢየሩሳሌም ነዋሪ ልጆቻቸውን ኢሳን እየበከለከሉ ስለሆነ ከኢሳ ጋር መዋል የለባችሁም ብለው በመወሰን ሁሉም በየልጆቹ ላይ በሩን ዘግቶ መዋል ጀመሩ። ኢሳ የመጫወታቸውን ጓደኞች ሲያጣ በየቤታቸው እየዞረ ይልካል፣ የለም ብሎ ይጠይቃል። ወላጆቹም የለም ይላሉ። ኢሳም እረ ድምፃቸውን እየሰማሁ እኮ ነው ሲላቸው ወላጆቹም አይ ይህ የምትሰማው የዝንጀሮዎች ድምፅ ነው ይላሉ። ያን ጊዜ አላህም ልጆቻቸውን ዝንጀሮ ያደርግባቸው ነበር። ውድና የተከበራችሁ ተመልካቾቼ በጣም ደስ የሚል ታሪክ ነው። ኢሳ አለይሂ ሰላም የአላህ ፍጥረት ነው እንጂ አምላክ አይደለም። ኢሳን የምታመልኩ ሰዎች ኢሳን ፈጣሪ ነው ብላችሁ እንትን የምትሉ ሰዎች ማለት ነው። በዚህ አጋጣሚ ኢሳ በጣም ትልቅ ታሪክ ያለው ሰው ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።